አይኖች ሁሉ በዚህ ፎቶ ላይ አርፈዋል። በጥምቀት የታየ ድንቅ ትዕይንት፣ የእምነት ጥግ የታየበት፣ ትዕግስትና ጽናት የተንጸባረቀበት፣ የአምላክን መሐሪነት ተስፋ በማድረግ የታየ ድንቅ ፎቶ ነው። ለመሆኑ እቺ እንስት ማነች? ህመሟስ ችግሯስ ምንድን ነው? በእግዚአብሔር እንደዚህ እምነትና ጽናት እንዲኖራት በጥምቀት አደባባይ ወጥታ ጥምቀቱን እንድታጅብና እንድታገለግል ያነሳሳት ምክንያቷ ምንድን ነው? ሕይወቷ ምን ይመስላል? ህመሟስ እንዴት ይገለጻል? ዛሬ በማህበራዊ ሚዲያ ፎቶዋ የብዙዎችን ልብ መንካቱን ስትሰማስ ምን አለች? ዛሬ በጥምቀት በ2017 በአዲስ አበባ ከተማ የታየው ይህ ፎቶ የብዙዎች መነጋገሪያ ሆኗል። ብዙዎች የእምነቷን ጥግ አይተው ሕይወታቸውን ራሳቸውን እንዲያስቡ ሆነዋል። ለካ እንዲህም ሆኖ ይኖራል፣ ለካ እንዲህም ሆኖ አምላክ ይመሰገናል፣ ለካ እንዲህም በመሆን እግዚአብሔርን ማገልገል ይቻላል ሲሉ ብዙ ሀሳብ ያንጸባርቃሉ። እቺ እንስት ከህመሟ ከችግሯ ጋር እየታገለች በጥምቀት እግዚአብሔርን ከማገልገል ታቦቱን ከማጀብ ወደኋላ አላለችም። የብዙዎችን ቀልብ የሳበው ይህ ፎቶ ወደ ራሳቸው እንዲመለከቱ አድርጓል። ብዙዎች ተስፋ ይቆርጣሉ። እሷ ግን ተስፋ ሳትቆርጥ ይህንንም ያህል ተስፋ ትልቅ ነው በማለት ህመሟ ሳይበግራት ጨለማው ነገር ወደኋላ ሳያስቀራት እንደዚህም ሆና እግዚአብሔርን ለማመስገን በጥምቀት አደባባዩ በአደባባይ ላይ ወጥታለች። ይሄ ፎቶ ብዙዎችን አስለቅሷል። ብዙዎች ራሳቸውን እንዲመለከቱና እንዲያዩ አድርጓል። የእምነት ጥግና ጽናት በዚህ ፎቶ ላይና በዚች እንስት ላይ ታይቷል። እናንተ ምን ትላላችሁ? ብዙዎች መልካም ምኞታቸውን እየተመኙላት የምታምኚው የምታገለግዪው ተስፋ የምታረጊበት እግዚአብሔር ጨርሶ ይማርሽ ይላሉ። አንዳንድ ጊዜ እንደዚህም አለ። እስቲ comment ላይ እናንተ ምን ትላላችሁ? ይሄ የብዙዎችን ሕይወትና የብዙዎችን ተስፋ ያለመለመ የዘንድሮ ጥምቀት ልዩ ፎቶ፣ ድንቅ ትዕይንት፣ ድንቅ ተግባር።